السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد፣ ይህ ክፍል 11 የኡሱል አልኢማን ወይም የእምነት መሰረቶች ትምህርት ነው። قال المؤلف رحمه الله تعالى باب الإيمان بالقدر፣ በቀደር ማመን የእምነት ማዕዘን መሰረት እንደሆነ የቀደር ምንነት ደሊልና ማስረጃዎቹ የሚታዩበት ባብ ነው። ወቀውሊላሂ ተዓላ ኢነ ለዚነ ሰበቀት ለሁም፣ እነዚያ ከኛ የተቀደመላቸው ያለፈላቸው አልሑስና እድለኝነት፣ ኡላኢከ እነሱ ዐንሃ ከጀሀነም እሳት ሙብዓዱና የራቁ ናቸው፣ አይገቡም አይሰቃዩባትም የሚለውን አንቀጽ የተመለከተ ባብም ነው። ወቀውሊሂ ተዓላ ወካነ አምሩላሂ፣ የአላህ ተባረከ ወተዓላ ውሳኔ ትዕዛዝ ቀደረን መቅዱራ የተወሰነ ውሳኔ ነው፣ የተፈረደ ፍርድ ነው፣ በድንገት የሚሆን ነገር የለም። ወካነ አምሩላህ ማንኛውም የአላህ ተባረከ ወተዓላ ትዕዛዝ ስራ ቀደረን መቅዱራ የተወሰነ ውሳኔ የተመጠነ ቀድሞ የተጻፈ ውሳኔና ፍርድ ነው። ወቀውሊሂ ተዓላ ወላሁ ኸለቀኩም፣ የሰው ልጆች ሆይ አላህ ነው እናንተን የፈጠራችሁ፣ ወማ ተዕመሉነ የምትሰሩትን ስራም በሙሉ የፈጠረው አላህ ነው። ወቀውሊሂ ተዓላ ኢና ኩለ ሸይኢን እኛ ሁሉንም ነገር ኸለቅናሁ ቢቀደር በልክና በእቅድ ፈጥረነዋል አለ አላህ ተባረከ ወተዓላ። እነዚህና መሰል ቀደርን የሚመለከቱ ሁሉን ነገር አላህ ቀድሞ እንደሚያውቅ ሁሉን ነገር አስቀድሞ እንደጻፈ አላህ ተባረከ ወተዓላ የሚሰራቸው ስራዎች በሙሉ ቀድሞ የተወሰኑ የሚያውቃቸው በፈለገው መልኩ በፈለገው ጊዜ የሚፈጽማቸው ነገሮች እንደሆኑ የሚያሳዩ የቁርአን አንቀጾች ናቸው። የቀደር ደሊል ናቸው። ቀደር ብሎ ማለት መጠን ማለት ነው፣ ውሳኔ ማለት ነው። ከሸሪዓ አንፃር ቀደር በሚባልበት ጊዜ የሚፈለገው እያንዳንዱን ነገር አላህ ተባረከ ወተዓላ አስቀድሞ ያውቃል። ስለ ሁሉ ነገር ስለሆነውም ስለሚሆነውም ስላልሆኑና ስለማይሆኑ ነገሮችም ጭምር አላህ ያውቃል። ከመሆናቸው ከመከሰታቸው በፊት መቼ እንደሚከሰቱም ያውቃል። ከመከሰታቸው በፊት ጽፏቸዋል። እሱ ሽቶ እንጂ ሰማይ ላይ ምድር ላይ ምንም የሚከሰት ነገር የለም ብሎ ማመን በቀደር ማመን ይባላል። ውስጡ ላይ የቀደር ደረጃዎችንም ጭምር የያዘ ነው። ይሄ በቀደር ማመን ብሎ ማለት ቢያንስ አራት ነገሮችን ውስጡ ላይ ያካተተ መሆኑን ማመን አለብን። ሁሉንም ነገር አላህ ተባረከ ወተዓላ አስቀድሞ ያውቃል። ሁሉንም ነገር ከመሆኑ በፊት ትንሹንም ትልቁንም ጽፏል። ሰማይ ምድር ላይ የሚሆኑ ነገሮች በሙሉ አላህ ዘንድ ተጽፈው ቁጭ ብለዋል። የሚሆነው አላህ የሻውና የፈለገው የፈቀደው ነገር ብቻ ነው። አላህ ያልፈቀደው አላህ ተባረከ ወተዓላ ያላደረገው ነገር ሊሆን ሊከሰት አይችልም። እነዚህ አራት የቀደር ደረጃዎች ይባላል። ቀደርን በተመለከተ ቁርአንና ሐዲስ ላይ ለሰው ልጆች አስፈላጊ የሚባለው ሁሉ ተነግሯል። እያንዳንዱ አማኝ በተለይ ተማሪ የዲን እውቀትን መቅሰም ማግኘት የሚፈልግ ሰው ስለ ቀደር በቂ እውቀት ሊኖረው ይገባል። ቁርአንና ሐዲስ ላይ የተነገሩትን በማጥናት ከላይ ሲታዩ የሚጋጩ የሚመስሉትን በማስማማት ያልገባንን በመጠየቅ በተነገረው ልክ ልንማር ይገባል። ከዛ አልፈን ሄደን ደግሞ የግል ሐዋጅሶችን ውስጥ ላይ የሚፈጠሩ መጥፎ ጥርጣሬዎችን፣ ግምቶችን ወደ ጎን በመተው አላህ ተባረከ ወተዓላ በቀደር ዙሪያ ምን ብሏል? ነብዩ ሰለላሁ ዐለይሂ ወሰለም በቀደር ዙሪያ ምን ብለዋል? ኋላ ላይ መከፋፈል፣ ስሜት መከተል ሳይመጣ በፊት የነበሩ ሶሐቦች፣ ትልልቅ ታቢዕዮች በቀደር ዙሪያ ምን ብለዋል የሚለውን ሊያውቅ ይገባዋል እውቀት ፈላጊ። በቀደር ዙሪያ የተለያዩ ብዥታዎች ተፈጥረዋል። ከጊዜ በኋላ ቀደርያ የሚባሉ አንጃዎች ከተገኙ በኋላ የተወሰኑት ሁሉም ነገር በድንገት ነው የሚሆነው፣ አላህ ተባረከ ወተዓላ ነገሮች ከሆኑ በኋላ ነው የሚያውቀው እስከ ማለት ደርሰዋል። ሌሎች ደግሞ መልካም መልካሙን አላህ ነው የሚፈጥረው የሚያደርገው፣ መጥፎ መጥፎውን ደግሞ የሰው ልጅ ነው የሚያደርገው ወደ ማለት ሄደዋል። ሌሎች ደግሞ የሰው ልጅ ምንም የሚያደርገው ነገር የለም፣ ሁሉም ነገር ተጭኖበት ነው፣ ነፋስ ወደ ግራ ወደ ቀኝ ወደ ላይ ወደ ታች እንደሚያደርገው ጨርቅ ላባ፣ የሰው ልጅም እንደዛ ነው፣ ቀደር ነው የሚጫወትበት እንደፈለገ የሚያደርገው። የሰው ልጅ ሙጅበር ነው፣ ተገዶ ነው የሚኖረው፣ ነገሮች የሚፈራረቁበት እያሉ አላህ ተባረከ ወተዓላ ይበድላል የሚሉ ሰዎች አሉ። የሰው ልጅ በሚያደርገው ነገር ተገዳጅ ከሆነ ምርጫ ከሌለው ለምን አላህ ተባረከ ወተዓላ የሰው ልጆችን ይቀጣል? አድርጉ አታድርጉ ብሎ ለምን ያዛል? ለምን ይከለክላል? አድርጉ አታድርጉ ብሎ የሚያዘው የማድረግ ያለማድረግ ፍላጎትን አቅምን ለሰው ልጆች ከሰጠ በኋላ ነው። ከዚህ ሁሉ የተሳሳተ አካሄድና አመለካከት መዳን የምንችለው በቀደር ዙሪያ ቁርአንና ሐዲት የነገረንን ሶሐቦች፣ ታቢዒዮች፣ ቀደምት የዲን መሪዎች በተረዱት መልኩ ከተረዳን ብቻ ነው። ቀደርን በተመለከተ አላህ ተባረከ ወተዓላ ብዙ የቁርአን አንቀጾችን አውርዷል። ነቢያችን ዓለይሂ ሰላቱ ወሰላም በቀደር ዙሪያ ብዙ ሐዲሶችን ተናግረዋል። ሶሐባዎች ሪድዋኑላሂ ዐለይሂም ጀሚዓን ነቢይን በቀደር ዙሪያ የተለያዩ ጥያቄዎችን ጠይቀዋቸው መልሶችን አግኝተዋል። የሐዲስ ዘጋቢዎች፣ የዲን ጠባቂዎች እነዚህን የነቢይን የሶሐቦችን ንግግሮች ጽፈው ለእኛ አስተላልፈዋል። በቀደር ዙሪያ በርካታ ኪታቦች ተጽፈዋል። ዑለሞች ከቀደር ጋር ተያያዥ የሆኑ የቁርአን አንቀጾችን የተፍሲር አዋቂዎች በሚገባ አብራርተዋል። አቂዳን፣ ሱናን የሚያሰራጩ የዲን ሊቃውንት ቀደርን በተመለከተ ከአቂዳ ነጥቦች ውስጥ አንዱ እንደመሆኑ በስፋት ዳሰዋል። ለብቻውን ክታቦችን ጽፈዋል። ትልልቅ ታዋቂ የፊቅህ የሐዲስ አኢማዎች ኢብኑል ቀይም፣ ኢማም አልበይሀቂ፣ አልኢማም ኢብኑ ኹዘይማ፣ ሌሎችም በቀደር ዙሪያ ራሱን የቻለ ክታቦችን አበጅተዋል። ሼኹል ኢስላም ሙሐመድ ብን ዓብድልወሃብም በክታቡል ኢማን ባቡል ኢማን ቢልቀደር ብለው ራሱን የቻለ ርዕስ አስቀምጠዋል፣ ርዕስ ዳሰዋል። وقول الله تعالى إن الذين سبقت لهم منا الحسنى أولئك عنها مبعدون። እነዚያ ከኛ መልካሚቱ እድል የተቀደመችላቸው ያለፈችላቸው የሆኑ የሰው ልጆች ኡላኢከ ዐንሃ ሙብዓዱን እነሱ ከጀሃነም የራቁ ናቸው አለ። አልሑስና ማለት ሰዓዳ ማለት ነው፣ እድለኝነት ማለት ነው። ድሮ ከመጀመሪያ ጀምሮ እድለኛ መሆን እኔ ዘንድ የተወሰነላቸው እነሱ ከእሳት የራቁ ናቸው አለ። ሰበቀ ማለት ያለፈ ማለት ነው፣ የተቀደመ ማለት ነው። ሰማይ ምድርን ከመፍጠሩ በፊት ምድር ላይ ስለሚሆኑ ስለሚኖሩ ነገሮች አላህ አስቀድሞ ጽፏል። ቀጥለም በሐዲስ ምናይ ይሆናል። ይሄ ቁርአኑም ይሄን ነው የሚያጠናክረው፣ ይሄን ነው የሚነግረው። የሰው ልጆች ለሁለት ተከፍለዋል። ፈሚንሁም ሸቂዩን ወሰዒድ። ሰዒድ የሚባሉ አሉ እድለኞች፣ ሱዓዳ ሰበቀት ለሁም ሚነል ሑስና የሚባሉ እነዚህ ናቸው። በእኔ እውቀት እድለኝነታቸው ቀድሞ የተረጋገጠ የሆኑ ሰዎች ከጀሃነም የራቁ ናቸው። የጀሃነምን ድምጿንም አይሰሙም፣ አይሰቃዩባትም። ነፍሳቸው በምትፈልገው በሚመኙት ሁኔታ ላይ ጀነት ውስጥ ይኖራሉ ብሏል። ነስአሉላህ የጅዐለና ሚነ ሱዓዳ። በተቃራኒው ደግሞ ሸቂይ የሆኑ ሸቂይነታቸውን አስቀድሞ አላህ በአዘልዩ የጥንት እውቀቱ ያወቀ የሰው ልጆች ደግሞ ጀሀነም ላይ ይሰቃያሉ። ፊታቸው ይጠቁራል፣ ፊታቸው ይኮማተራል። ወሁም ፊሃ ካሊሑን። ወካነ አምሩላሂ ቀደረን መቅዱራ። የአላህ ተባረከ ወተዓላ ውሳኔው ቀድሞ የታቀደ የተመጠነ የተወሰነ ነው። በድንገት የሚያደርገው ነገር የለም። አላህ የሰው ልጅ ነው ነገሮችን በድንገት የሚያደርገው። አላህ ተባረከ ወተዓላ ሰማይ ምድር ላይ የሚሆኑ ነገሮችን አስቀድሞ አውቋል፣ ጽፏል። ካወቀ በኋላ የሰው ልጆች ምድር ላይ የሚያደርጉትን ነገር መዝገብ ላይ አስፍሯል። ካወቀ በኋላ ስንል ከሆነ ጊዜ በፊት አያውቅም ነበር ማለት አይደለም። ከመጽሐፉ አንጻር ነው ተርቲቡን ቅደም ተከተሉን ለመግለጽ እንጂ የአላህ እውቀት ሰማይና ምድርን ከመፍጠር ከ50 ዓመት በፊት ሲባል ከዛ በፊት ደግሞ አያውቅም ነበር ማለት አይደለም። 50 ዓመት የሚባለው ለመጻፉ ማወቅ አላህ ተባረከ ወተዓላ ሁሌም አዋቂ ነው። ስለ ሰው ልጆች ስለ ፍጥረታት የሚያውቀውን ነገር ሰማይ ምድርን ከመፍጠሩ ከ50,000 ዓመት በፊት ቀደም ብሎ ጽፎታል። ወካነ አምሩላሂ ቀደረን መቅዱራ የሚባለው ይሄ የአላህ ተባረከ ወተዓላ ውሳኔው፣ የአላህ ተባረከ ወተዓላ ስራው፣ ትእዛዙ ቀድሞ የተወሰነ ነው። አላህ ተባረከ ወተዓላ ምድር ላይ እንዲገኝ ከመፍቀዱ ከመፍጠሩ በፊት ቀድሞ ያውቀዋል፣ ጽፎታል። ألم تعلم أن الله يعلم ما في السماء والأرض إن ذلك في كتاب إن ذلك على الله يسير የሚል አንቀጽም አለ። አላህ ሰማይ ምድር ውስጥ ያለን በሙሉ እንደሚያውቅ አታውቅም እንዴ? إن ذلك في كتاب ይሄ ሁሉ ደግሞ መጽሐፍ ላይ እንደሰፈረስ አታውቅም እንዴ? إن ذلك على الله يسير ሁሉን ነገር ማወቅ ሁሉን ነገር ጽፎ ማስቀመጥ ለአላህ ገር ነው፣ ቀላል ነው። ለሰው ልጅ ነው የሚከብደው። ትናንት፣ የዛሬ ሳምንት የት ዋልኩ፣ ምን አደረግኩ፣ ምን ተናገርኩ መለስ ብለን ራሳችን ብንጠይቅ ስለ ራሳችን እንኳ ከቀናት በፊት ስላደረግናቸው ነገሮች በዝርዝር አናውቅም። ስለ መላ ቤተሰባችን አይታሰብምም ጭምር። በየዕለቱ ያሏቸው ያደረጓቸው ነገሮችን የነገሩንን ያክል ልናውቅ እንችላለን። ከቀናት ከሰዓታት በኋላ እንረሳዋለን። ብንጽፍ እንኳ ሁሉን ነገር በትክክል አንጽፍ፣ እናጎድላለን፣ እንጨምራለን። አላህ ግን ተባረከ ወተዓላ ስለ ሁሉም ነገር ሁሉን ነገር ያውቃል። ይሄን ሁሉ ደግሞ ጽፎታል። በዚህ ሰዓት በዚህ ቀን ኡሱለል ኢማን የሚባል ኪታብ እንደምንማር አላህ ቀድሞ ያውቃል፣ ቀድሞ ጽፏል። መማራችንንም ሽቷል፣ መማራችንንም አሳክቶታል። ቁጭ ብለን እየተማረን ይሄ ድርጊት አይደለም እኛ አይደለም አያቶቻችን አይደለም የሰው ልጅ ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት አላህ ዘንድ ተጽፎ ቁጭ ብሏል። በሰኞ ዕለት እንዲህ እንዲህ በሚባል ቦታ እንዲህ አይነት ኪታብ የሚማሩ ሰዎች ይኖራሉ፣ ይፈጠራሉ ብሎ አላህ ጽፏል። ዛሬ ሆኗል። አሁን መጨረሻ ከሰማችኋት ቃል በኋላ ቀጥዬ የምናገራትን ቃል አላህ ድሮ ያውቃታል፣ ጽፏታል፣ አስገኝቷታል። ዛሬ ሐኪም ኸቢር ነው አላህ ተባረከ ወተዓላ። ስለዚህ ምድር ላይ የሚሆነው ድሮ አላህ ያወቀው የጻፈው የወሰነው ነገር ነው። እያንዳንዱ የሰው ልጅ የራሱን ታሪክ ራሱ በፈለገው መልኩ አይደለም ጽፎ የሚኖረው። ድሮ አላህ የጻፈለትን ነው የሚኖር። ቀደር ወደ መራን ነው የምንመራው የምንሄደው። ወማ ተሻኡነ ኢላ አን የሻ አላሁ ረቡል ዓለሚን የተባለው ለዚህ አላህ ተባረከ ወተዓላ ሲሻ እንጂ የእናንተ ፍላጎት አይሳካም። እናንተ የምትሹት አላህ ሲሻ ነው ተብሏል። አላህ ለባሮቹ ኸይርን ይሻል። እመኑ ብሏል፣ ጹሙ ብሏል፣ ስገዱ ብሏል፣ ሐራምን ተው ብሏል። እኛም ኸይር ኸይሩን እሺ ብለን ልናደርግ አላህ የወደደውን የፈለገውን መልካም ነገር ልንሰራ፣ በተቃራኒው ደግሞ ለፈተና መሆናቸውን የፈቀደ መጥፎ መጥፎ ነገሮች አሉ ምድር ላይ ተዋቸው፣ ራቋቸው ስላለን ደግሞ እነዚህን ልንርቅ ይገባናል። ወላሁ ኸለቀኩም ወማ ተዕመሉን፣ አላህ ተባረከ ወተዓላ ነው እናንተን የፈጠራችሁ፣ ወማ ተዕመሉነ የምትሰሩትንም ስራ ጭምር የፈጠረው አላህ ነዋል። እነዚህ አንቀጾች እያንዳንዳቸው ራሱን የቻለ አነጋጋሪ ነጥብ የያዙ ናቸው። ወካነ አምሩላሂ ቀደረን መቅዱራ የሚለው አልአምሩ ኡኑፉን የሚል አስተሳሰብ ያላቸው አንጃዎች ላይ ረድ ነው። ማንኛውም ሰማይ ምድር ላይ የሚከሰት ነገር አላህ ድሮ የሚያውቀው የጻፈው የሻው መጨረሻ ላይ ደግሞ ያስገኘው ነገር ነው እንጂ በድንገት የሚሆን ነገር የለም ማለት ነው። አይ ነገሮች በድንገት ነው የሚሆኑት። የሰው ልጆችም የራሳቸውን ስራ ራሳቸው ነው የሚፈጥሩት። አላህም የሰው ልጆችን ስራ ከሰሩት በኋላ እንጂ ከዛ በፊት አያውቅም ይሏል። ይሄኛው አንቀጽ ደግሞ ወላሁ ኸለቀኩም ወማ ተዕመሉን የሰው ልጅ ስራውን ራሱ ነው የሚፈጥረው የሚለውን የተሳሳተ አስተሳሰብ ውድቅ የሚያደርግ አንቀጽ ነው። ለምንድን ነው የሰው ልጅ ስራውን ራሱ ነው የሚፈጥረው ወደ ማለት የሄዱት? እንደነሱ አባባል አላህን ተባረከ ወተዓላ ከጉድለት ለማጥራት ነው። እንዴት ለምን ሲባሉ የሰው ልጅ ይሰርቃል፣ የሰው ነፍስ ያጠፋል፣ ዝምድና ይቆርጣል፣ የተለያዩ ወንጀሎችን ይሰራል። የሰው ልጅ ስራውን ራሱ ነው የሚፈጥረው ካለን እነዚህ መጥፎ መጥፎ ስራዎችን ወደ ሰው ነው ማስጠጋት የምንችለው። የሰው ልጅ የራሱ ስራ ነው ነው የምንለው። ሁሉንም ክፉንም ደጉንም አላህ ነው የሚፈጥረው ካለን የሰው ልጆች የሚሰራቸው መጥፎ መጥፎ ስራዎችን ወደ አላህ ማስጠጋት ነው የሚሆነው። አላህ ራሱ ነው ያደረገው ማለት ነው የሚሆነው ብለው ነው ከዝናቡ ሸሽተው አሸንዳው ላይ ነው የቆሙት። ሁለት ፈጣሪ አለ ያሉ ነው በዚህ አባባላቸው። ወላሁ ኸለቀኩም ወማ ተዕመሉነ ወለዚ ተዕመሉነ፣ የምትሰሩትን ስራ በሙሉ የፈጠረው አላህ። ስራውን ድሮ እናንተ ከመፈጠራችሁ በፊት የምታደርጉትን የሚሆነውን በሙሉ በዝርዝር አስቀምጧል። ይህ ማለት ሸር ሸሩንም ጭምር እናንተ መስራታችሁን አላህ ይወዳል ማለት አይደለም። ሸርን አትስሩ ብሏል፣ ኸይርን ስሩ ብሏል። ኸይር የሰራ በጀነት እንደሚሸለም፣ ኸይር የሰራ በጀነት እንደሚሸለም እንደሚከበር፣ ሸር የሰራ ካልተወበተ በጀሃነም እንደሚቀጣ ነግሮናል። ሁሉንም ነገር አላህ ቀድሞ አውቀዋል፣ ጽፏል፣ ሽቷል፣ አስገኝቷል። የሰው ልጅ እያንዳንዱ የሚሰራው ስራ አላህን የፈጠረው ሲባል ስራ ብሎ መስገድዷል ማለት ፈጽሞ አይደለም። ይሄ ላይ በደንብ ማስመር ያስፈልጋል። ሁሉንም ነገር አላህ አስቀድሞ ያውቃል፣ ጽፏል። ሁሉንም ነገር የፈጠረው አላህ ነው ማለት ስራ ብሎ መስገድዷል ማለት አይደለም። በኸይርም በሸርም አላህ አያስገድድም። አድርጉ ብቻ ነው የሚለው። ፈለቅተሐመል ዐቀባ ምን አለበት ብታደርጉ ነው አላህ የሚለው። ምን አለበት ብታደርጉ በማነሳሳት መልኩ ነው አላህ የሚያዘው። እሺ ብለው የሰሩ ይሸለማሉ፣ ይከበራሉ፣ አላህም ያግዛቸዋል። አይ ያሉ ደግሞ አላህ ንቆ ይተዋቸዋል። ተውፊቅና ኹዝላን የሚባል ነገር አለ። ወደ መጨረሻ ላይ እንመጣበታለን። ኸይሩንም ሸሩንም ፈጥሮታል። የሰው ልጅ ማድረግም አለማድረግም የሚችልበትን አቅምና ፍላጎት ሰጥቶታል። ኸይርን መልካምን ነገር እንደሚወድ አላህ ነግሮናል። ሸርን መጥፎን ነገር እንደሚጠላ ነግሮናል። መጥፎን መተው ኸይሩን ማድረግ የምንችልበት አቅም ሰጥቶናል፣ ኢራዳ ሰጥቶናል፣ አቅል ሰጥቶናል። ጥሩና መጥፎ ለይቶልናል፣ አብራርቶልናል። ንጹህ ተፈጥሮ ያለው በተፈጥሮም ጥሩና መጥፎን ያውቃል። ነገር ግን በተፈጥሮ ብቻ ሁሉን ነገር ማወቅ ስለማይቻል መልእክተኞችን ልኳል አላህ፣ መጽሐፍትን አውርዷል። የሰው ልጅ ለአካለ መጠን ሳይደርስ በሰራው መጥፎ ስራ እንደማይቀጣ ነግሮናል። መልእክት ያልደረሰውን ሰው እንደማይቀጣ ነግሮናል። የአእምሮ በሽተኛን እንደማይቀጣ ነግሮናል። እነዚህና መሰል ተያያዥ ነገሮችን በሚገባ ስንረዳ አላዋቂዎች የሚፈጥሯቸው የቀደር ብዥታዎች ይወገዱልናል። ኢና ኩለ ሸይኢን ኸለቅናሁ ቢቀደር፣ እኛ ሁሉንም ነገር በልክ መጥነን ፈጥረናል። ጊዜውን በተመለከተ ብዛቱን በተመለከተ አላህ ተባረከ ወተዓላ መጥኗል። እንዲሁ በራሱ ጊዜ በድንገት የሚሆን ነገር የለም። ከኛ ከሰው ልጆች አንፃር ድንገት ሊሆን ይችላል። ለምሳሌ እገሌን በድንገት አገኘሁት፣ እገሊትን በድንገት የሆነ ቦታ ላይ አገኘኋት ይላሉ ሰዎች። በድንገት ሲሉ እዛ ጋር መገጣጠማቸው እንደዚሁ ድንገት ነው፣ ድሮ አላህ አያውቀውም ማለት ከሆነ የፈለጉት ይሄ ስህተት ነው። በድንገት የሚሆን ነገር የለም። ነገር ግን ለነሱ ለተገናኙ ሰዎች ከሆነ ድንገት የሆነው ቀድመን ሳንቀጣጠር ሳናስበው ተገናኘን ማለት ከሆነ ናም ለኛ ለመኽሉቆች ድንገት ሊሆን ይችላል። አላህ ዘንድ ከሆነ ግን ሱድፋ ድንገት የሚባል ነገር የለም። ሁሉም ነገር ኢና ኩለ ሸይን ኸለቅናሁ ቢቀደር፣ ጊዜውን፣ መጠኑን፣ አይነቱን፣ ወቅቱን እኛ ወስነን ነው የፈጠርነዋል። ኩል ሸይ የሚለው ትንሹንም ትልቁንም ያካትታል። ትንሹንም ትልቁንም ያካትታል። ኩል ሸይ ከሚለው ተነጥሎ የሚወጣ ነገር የለም። ከነዚህ ጥቂት ቀደርን ከሚመለከቱ አንቀጾች አስከትለው ሼኹ ረሕመቱላሂ ዐለይህ እንደ ዓዳቸው ሐዲሶችን አስፍረዋል። ወፊ ሶሒሕ ሙስሊሚን ኢማም ሙስሊም ሶሒሓቸው ላይ እንደዘገቡት عن عبد الله بن عمرو بن العاص رضي الله عنهما አብዱላህ ብን ዐምር አላህ መልካም ስራቸውን ይውደድላቸውና قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል፣ إن الله አላህ ቀደረ መቃዲር አልኸላኢቂ ቀደረ ወሰነ መጠነ መቃዲር አልኸላኢቂ የሰው ልጆች ላይ ፍጥረታት ላይ የሚደርሱ የሚሆኑ ነገሮችን መጠናቸውን፣ ብዛታቸውን፣ አይነታቸውን ቀደረ አላህ ቀደራቸው መጠናቸው። ቀብለ አን የኽሉቀ ሰማዋት ወልአርض ሰማይና ምድርን ከመፍጠሩ በፊት ቢኸምሲነ አልፈ ሰነቲን ከ50,000 ዓመት በፊት ቃለ አሉ ወዐርሹሁ ዐለል ማእ ሰማይ ከመፈጠሩ በፊት ሰማይ ምድር ከመፈጠራቸው በፊት የአላህ አርሹ ውሃ ላይ ነበረ ያለው አሉ። ሐዲሱን ኢማም ሙስሊም ሌሎችም ዘግበውታል። በአንዳንድ ዘገባዎች ከተበላሁ መቃዲር አልኸላኢቅ ተብለዋል። ይሄ የተሻለ ግልጽ የሆነ ቃል ነው። ኢነላሃ ቀደረ መቃዲር አልኸላኢቅ የፍጥረታትን ቀደር ውሳኔ የሚሆኑ የሚከሰቱ የሚፈራረቁ ነገሮችን አላህ ቀደረ ከሚለው የተፈለገው በሌላኛው ሪዋያ እንደተፈሰረው ከተበ ማለት ነው የተፈለገው፣ ጻፈ ማለት ወሰነ፣ ከዛ ጻፈ። ስለሚሆነው ነገር በሙሉ ቀድሞ ያውቃል አላህ ተባረከ ወተዓላ ከ50,000 ዓመቱም በፊት። ለአዋቂነቱ መነሻ የለውም። አዋቂነት ቋሚ የአላህ ባህሪና መለያ ነው። መጀመሪያም የሚያውቅ ነው፣ አሁንም አዋቂ ነው፣ ወደፊትም አዋቂ ነው። የማያውቀው ነገር የለም። አላዋቂ የሚሆንበት ቅጽበት የለም። እውቀቱ አዘሊ ነው። ከ50,000 ዓመት በፊት የተባለው መጽሐፉ ነው። በሌላኛው ሪዋያ በግልጽ እንደተቀመጠው ከተበ መቃዲር አልኸላኢቂ ቀብለ አን የኽሉቀ ሰማዋቲ ወልአርض ቢኸምሲነ አልፈ ሰነ ተብሎ አላህ ተባረከ ወተዓላ ሁሉን ነገር የፈጠረው ራሱ በፈለገው መልኩና ጊዜ ነው። ማንም አላገዘውም። ስለፈጠራቸው ነገሮች በሙሉ ሁሉን ነገር ያውቃል። ማንም እንዲያሳውቀው እስኪያሳውቀው አይጠብቅም። አንዳንዴ መላኢኮችን ይጠይቃል፣ ስራቸው ስለሆነ። ቀንና ማታ ከሰው ልጅ ጋር የሚቆዩ መላኢኮች አሉ። ማታ ከሰው ልጆች ጋር አብረው ያደሩት ፈጅር ላይ ወደ ሰማይ ይወጣሉ። ቀን ላይ ከሰው የዋሉት ዐስር ላይ ማምሻ አካባቢ ላይ ወደ ሰማይ ይወጣሉ። አዳር አብረው የሚያድሩት ይተኳቸዋል። ሁለቱንም ቀን አብረው የዋሉትም ከሰው ልጅ ጋር ማታ ያደሩትም ወደ ሰማይ ሲወጡ አላህ ይጠይቃቸዋል። ባሮቼን እንዴት ተዋችኋቸው? በምን ሁኔታ ላይ ነው ትታችኋቸው የመጣችሁት ብሎ አላህ ይጠይቃል። ትክክለኛ አማኝ ቀኑ ውሎው አዳሩ ጥሩ የሆነ መላኢኮች አላህ ዘንድ ሲጠየቁ ተራዬ ደርሶ እሱን ለመከታተል ስወርድም ያገኘሁት ሲሰግድ ነው፣ ዐስር ሲሰግድ ነው የደረስኩት። አሁን ተሰናብቼው ለቀጣዮቹ ተረኞች አስረክቤ ስመጣም ፈጅር እየሰገደ ነው ትቼው የመጣሁት ትቻት የመጣሁት ይላል። አላህ እያወቀ ይጠይቃቸዋል ይላል ሐዲሱ። የሰው ልጅ እውቀት ከጊዜ በኋላ የሚመጣ ነው፣ ከጊዜ በኋላ ሊሄድም የሚችል ነው። አላህ ግን ተባረከ ወተዓላ ሁሌም አዋቂ ነው። ከመሆኑም ጋር ግን ሁሉን ነገር ጽፏል። ከተበ መቃዲር አልኸላኢቂ ቀብለ አን የኽሉቀ ሰማዋት ወልአርድ፣ ፍጥረታት ላይ ኸልቅ ላይ የሚሆኑ ነገሮችን በሙሉ የሚገጥማቸውን ነገር በሙሉ በለውሐል መሕፉዝ ጽፏል። ሁሉ ነገር የተጻፈበት ሰሌዳም መዝገብም አላህ ዘንድ ተጠብቆ ነው ያለው። ማንም አይደርስበትም፣ ማንም አይነካውም። ሊጨመር ሊቀነስ አይችልም። አላህ የጻፈው እንዳለ ነው። ይህ ሐዲስ ከቀደር ደረጃዎች ሁለተኛውን ደረጃ የሚያብራራ ለሁለተኛው የቀደር ደረጃ ደሊል የሚሆን ሐዲስ ነው። የመጀመሪያው የቀደር ደረጃ ሁሉ ነገር አላህ ያውቃል ብሎ ማመን ከመሆኑ በፊት የሚሆነውንም ወደፊት የሚሆነውንም። ሁለተኛው ሁሉን ነገር አላህ ተባረከ ወተዓላ ጽፎታል ብሎ ማመን። ይሄ ሐዲስ ይሄን የመጻፍን የቀደር ደረጃ የሚያጠናክር ግልጽ የሚያደርግ ሐዲስ ነው። አላህ ተባረከ ወተዓላ ሰማይና ምድርን ከመፍጠሩ ከ50,000 ዓመት በፊት ሁሉን ነገር ጽፏል። አሁን የምንኖረው የሚገጥመን ነገር በሙሉ ድሮ ተጽፎ ያለቀ ነገር ነው ማለት ነው። አዲስ የሚሆን ነገር የለም። ለኛ አዲስ ቢሆን ማወቅና መጻፍ ከቀደር ጋር በተያያዘ ያሉ ሁለቱ የማወቅና የመጻፍ ደረጃዎች ድሮ ተጠናቀዋል። ሁለቱ የተቀሩ የመሺአና የኸልቅ ደረጃዎች ደግሞ በየጊዜው የሚታደሱ ናቸው። ቀደር አራት ደረጃዎች አሉት። አንደኛ ሁሉን ነገር አላህ ያውቃል። ሁለተኛ ሁሉን ነገር አላህ ጽፏል። ሶስተኛ ሁሉን ነገር አላህ ሽቶት ነው የሚሆነው። ሰማይ ምድር ላይ አላህ ያልፈቀደው ነገር ፈጽሞ አይሆንም። አራተኛው ሁሉን ነገር ያስገኘው ያደረገው አላህ ነው ብሎ ማመን ነው። የፊቱ ሁለት የቀደር ደረጃዎች ሆነው አልቀዋል። ማወቅና መጻፍ። እያንዳንዱ እስከ ቅያማ ቀን ድረስ የሚሆነው ነገር በሙሉ አላህ ዘንድ ይታወቃል። እንደዚሁ ደግሞ ተጽፏል። እነዚህ ሁለቱ አብቅተዋል። ማወቅና መጻፍ ድሮ አልቋል። የተቀሩ ሁለቱ ደግሞ በየጊዜው የሚታደሱ የሚደጋገሙ ናቸው። መሺአ ፍላጎት፣ በየጊዜው የሚሆኑ ነገሮች አላህ የፈለጋቸው ነገሮች ናቸው። ማሻ አላሁ ካነ ወማ ለም የሻ ለም የኩን፣ አላህ የሻው ይሆናል። ማንም ሊመልሰው ሊያስቀረው አይችልም። አላህ ደግሞ ያልፈለገው መሺአው ያልሆነ ነገር ሊከሰት አይችልም። እንደዚሁ ደግሞ አላህ የሻውን የሚያደርገው እሱ ራሱ ነው። ከአላህ ውጪ ማንም የሚያደርግ የለም። ክፉም ደጉም ምድር ላይ የሚፈጠረው የሚከሰተው በአላህ ፍላጎት፣ በአላህ እውቀት። ለምን መጥፎን ነገር አላህ ያደርጋል? ለምን መጥፎን ነገር አላህ ይፈቅዳል ያለን እንደሆነ ከመጥፎ ነገር በስተጀርባ መልካም ነገር አለ። ኩፍርን፣ ወንጀልን፣ ስርቆትን፣ የሰው ነፍስ ማጥፋትን፣ ዝሙትን፣ ዝምድና መቁረጥን ራሱን አላህ አይወደውም። ነገር ግን ምድር ላይ እንዲገኝ ፈቅዷል። እሱ ያልፈቀደው ነገር አይሆንምና። ይሄን ያደረገበት ምክንያት ብዙ ነው። አላህ ራሱ ያውቀዋል፣ አዋቂዎች ያውቁታል። ነገር ግን ስረቁ፣ ክፈሩ ብሎ አላህ አላስገደደም። ማድረግም አለማድረግም ምርጫ አለው፣ አቅም አለው የሰው ልጅ። መጥፎ መጥፎን ነገር እንድንተው አላህ ይፈልጋል። ወላሁ ዩሪዱ አን የቱበ ዐለይኩም፣ አላህ የተውበትን መንገድ ሊመራችሁ ይፈልጋል። ወዩሪዱ አለዚነ የተቢዑነ ሸሀዋት አን ተሚሉ መይለን ዐዚማ፣ የስሜት አምላኪዎች ግን ወደ አላህ ከሚወስደው መንገድ አብዝታችሁ እንድትዘነበሉ፣ እንድትወጡ፣ እንድትርቁ ይፈልጋሉ ብላ። የሰው ልጅ በአላህና በሸይጣን መሃል ነው ያለው። ወደ አላህ መጠጋት ከሞከረ አላህ ያስጠጋዋል፣ ከወደቀበት ያነሳዋል፣ ወደሱ በሰላም ያደርሰዋል። ወደ ሸይጣን ከዞረ ደግሞ ሸይጣን ይዞት ይሄዳል። አላህ በግድና ወደ እኔ አይለው፣ ይጠራዋል። ግን ወላሁ የድዑ ኢላ ዳር ሰላም ወየህዲ መን የሻ፣ ወደ ዳረ ሰላም ኑ ይላል። ጥሪው ለሁሉም ነው። የሚመራው ደግሞ መመራቱ መቃናቱ ይገባዋል፣ ውስጡ ላይ ፍላጎት አለው ብሎ የሚያውቀውን ሰው ነው። ቀደር ባህር ነው። የቀደር ጉዳይ ባህር ነው፣ ሰፊ ነው። የተነገረንን ያክል ካጠናን ካስተነተነን ልባችን ሰላም ያገኛል። ጫፍ ጫፉን ከሆነ የቀማመስነው የነካካ ነው በሽታ ካለባቸው ሰዎች ጋር የምንውል ከሆነ በተለይ እንደናገራለን። አልፎ ሁሉ አላህን በመጥፎ የሚጠረጥሩ ሰዎች አሉ። እሱ ራሱ መጥፎን ወንጀልን ፈጥሮ እሱ ራሱ በሳት ይቀጣል ይላሉ። ወንጀሉን ስሩት ብሎ አላዘዘም። ጀሃነምን ያዘጋጀው ለአጥፊዎች ነው፣ ለዛሊሞች ነው፣ ለበዳዮች ነው። ዛሊምነቱ የእነሱ መገለጫ ነው። አላህ ዛሊም አይደለም። ወማ ዘለምናሁም ወላኪን ካኑ ሁሙ ዛሊሚነ ወናደው ያ ማሊኩ ሊየቅዲ ዐለይና ረቡክ። ስለ ጀሃነም ሰዎች ሲያወራ ነው እኔ ያልበደልኳቸው ጀሃነም በመግባታቸው ራሳቸው ናቸው በዳዮች ይላል። ምክንያቱም ጥሩና መጥፎን ነግሯል። ጥሩን አድርጉ መጥፎን ራቁ ብሏል። ጥሩና መጥፎን ለመለየት የሚያስፈልጉ ነገሮችን ሁሉ አሟልቶ ለሁሉም ሰጥተዋል። ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ፣ ዓይንን፣ ጆሮን፣ ልብን ሰጥተዋል። እነዚህ መሳሪያዎች የሌሉትን ሰው ማስረጃ ሳይደርሰው አይቀጣም። وعن علي بن أبي طالب رضي الله عنه፣ ዓሊ ብን አቢ ጣሊብ አላህ መልካም ስራቸውን ይውደድላቸውና قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል። ما منكم ከእናንተ ውስጥ ማንም የለም፣ ما منكم من أحد ከእናንተ ውስጥ ማንም የለም إلا ቢሆን እንጂ وقد كتب የተጻፈ ቢሆን እንጂ የተወሰነ ቢሆን እንጂ مقعده መቀመጫው من النار ከሳት ከጀሃነም ድርሻው መቀመጫው የታወቀ የተወሰነ፣ ومقعده ሌላው ደግሞ መቀመጫው የታወቀ የተጻፈ ቢሆን እንጂ من الجنة ከጀነታ ከእናንተ ውስጥ አሁኑን እዚሁ ዱንያ ላይ ያለ መቀመጫው ከጀሃነም ቦታው የተወሰነለት አለ። ከሰው ልጆች ውስጥም ጀነት ውስጥ እዚሁ እሱ ዱንያ እያለ ገና የእናቱ ማህፀን ውስጥ እያለ መቀመጫው የተጻፈለት የተለየለት ቢሆን እንጂ ከጊዜ በኋላ የሚወሰን ነገር የለም። የሁላችሁም አኼራ ላይ መግቢያችሁ ተጽፏል፣ ተወስኗል። ወንበር መቀመጫ ተይዞላችኋል። ለከፊሎች ጀነት ውስጥ፣ ለተወሰኑት ጀሀነም ውስጥ። ቃሉ ያ ረሱለላህ፣ ይህን ሲሰሙ ሰሓቦች አንቱ የአላህ መልእክተኛ ሆይ አፈላ ነተኪሉ፣ ታዲያ ለምን አንደገፍም? ለምን አንመካም? ዐላ ኪታቢና ድሮ በተጻፈልን ውሳኔ መሰረት ተደግፈን ዝም ለምን አንልም? የጀነት ተብለን ከተጻፈን የጀነትን ብለን እንተማመን፣ የጀሃነም ተብለንም ከተጻፈን ያን አላህ የጻፈውን ነገር ተንተርሰን ዝም ብለን እንኖር። ወነደዑ ልዐመለ ስራ እንተዋሏቸው። የጀነት ከሆነን ዝም ብለን ጀነት እንገባለን። የጀሃነም ከሆነም ያደረግነውን ብናደርግ ምንም አይጠቅምም፣ ጀሃነም እንገባለን። ስለዚህ ስራው ይቅርብን አሏቸው። ጥያቄ ነው። ወነደዑ ልዐመለ ታዲያ ስራ እናቁም እንዴ? እዛ በተጻፈልን በተወሰነልን መሰረት አኼራ ስንሄድ መግቢያችንን እናገኝ ዘንድ አሉ። ቃለ ነቢ አሉ፣ አይ ይሄን አታድርጉ፣ اعመሉ ስሩ ሁላችሁ። ፈኩሉን እያንዳንዱ የሰው ልጅ የጀነቱም ይሁን የጀሃነሙ ሙየሰሩን የተገራ ነው ሊማ ኹሊቀ ለሁ ለተፈጠረለት ዕጣ ፈንታ ለተፈጠረለት መግቢያና መቀመጫ የተገራ ነው። ምን ማለት ነው? ይሄ ሲብራራ አማ መን ካነ ሚን አህሊ ሰዓደቲ እድለኛ የሆነ የጀነት የሆነ ፈሰዩየሰሩ ይገራል፣ አላህ ያገራዋል። ሊዐመሊ አህሊ ሰዓዳ የእድለኛ የእድል ባለቤት የሆኑ ሰዎች የሚሰሩትን አይነት መልካም ስራ ለመስራት ይታደላል፣ ይታገዛል፣ የተገራ ይሆናል። ኸይር ኸይሩ ሁሉ ይገራለታል። ነስአሉላህ ሚን ፈድሊህ። ወአማ መን ካነ የሆነ ሰውማ ሚን አህሊ ሸቃወቲ ከእድለብሶች የሆነ ሰው ፈሰዩየሰሩ ይገራል፣ የተገራ ይሆናል። ሊዐመሊ አህሊ ሸቃዋ የእድለብሶችን የእድለብስ ሰዎችን ስራ ለመስራት የተገራ ይሆናል። መጥፎ መጥፎ ስራ ይሰራል። መጥፎ መጥፎ ስራ ይቀለዋል። ثم قرأ ከዛም ነቢ ያነበቡ ፈአማ መን አዕጣ አላህ ስጥ ያለውን ሁሉ የሰጠ፣ ወተቃ አላህ ተው ያለውን በሙሉ የተጠነቀቀ፣ ወሰደቀ ቢልሑስና በላ ኢላሃ ኢለላህ ያመነ፣ ወሰደቀ ቢልሑስና በጀነት ያመነ ፈሰኑየሲሩሁ ሊልዩስራ ገሯን ቀላሏን መንገድ ለመከተል እናገራዋለን እንዲህ አይነቱን ቅን ሰው አለ አላህ። አንቀጹ ደግ የሆኑ ሰዎችን አላህን የሚፈሩ ሰዎችን እርሱን የመፍራቱን መንገድ አላህ እንደሚያገራላቸው፣ እምቢ ያሉ ጠማማ የሆኑ አልሰጥም አልታዘዝም ያሉ ሰዎችን ደግሞ የመረጡትን መንገድ እንደሚያገራላቸው ያሳያል። ይህ በሌሎችም የቁርአን አንቀጾች ተነግሯል። ومن يشاقق الرسول من بعد ما تبين له الهدى ويتبع سبيل ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى። አላህና መልእክተኛውን ነገሮች ግልጽ ከሆኑለት በኋላ ያመፀ የተጻረረ የተቃረነ نوله ما تولى ይዞት የሄደውን የወደደውን ይዞ እንዲሄድ እናደርገዋለን ይላል። አስገድደን ና ተመለስ አንለውም። ወኑስሊሂ ጀሀነም በወደደው ነገር በተከተለው ነገር ምክንያት ጀሀነም እናስገባዋለን ይላል። ወደፊት ሐዲስ ይመጣል። እነዚህን ለጀሀነም እነዚህን ለጀነት አላህ ብሎ የለም ወይ? እዛው ሐዲቱ ላይ ተፈስሯል። የጀሀነም ሰዎችን ስራም ይሰራሉ ይላል አላህ። የሚሰሩትን ስለሚያውቅ ነው። ይህ የዓሊ ኢብን አቢ ጣሊብ ሐዲስ እጅግ በጣም አስፈሪ አስጊ ሐዲስ ነው። በዛው ልክ ደግሞ ኸይር ስራን አላህ ያገራለት ሰው እንዲደሰት፣ የመጥፎ ስራ ሱስና ፍላጎት ያለበት ሰው መጥፎ ስራ የሚያበዛ ሰውም እንዲሰጋና እንዲጨነቅ የሚያደርግ ሐዲስ ነው። አላህ ለሰው ልጆች ኸይር ይወዳል። ኸይርን ያገራለት ሰው ሊደሰት ይገባዋል። ፈርድ ሶላት ሰግዶ አስከትሎ ሱና የሚጨማምር፣ ቀጣዩን ፈርድ ሶላት በጉጉት የሚጠብቅ፣ ወቅቱ እንደገባ ቀብልያ ያለው ሶላት ሲሆን ቀብልያውን ሰግዶ በጀማዓ የሚሰገድ ከሆነ ኢቃም እስኪባል ቁጭ ብሎ ዱዓ የሚያደርግ አላህን የሚማጸን፣ ዘካውን በአግባቡ አውጥቶ ዘካይ ላይ ጉድለት ሊኖር ይችላል፣ ሱና ተጨማሪ ሰደቃ ላብዛ የሚል፣ የአላህን የሰዎችን ሐቅ በአግባቡ ለመወጣት የሚጥር አላህ ያግዘዋል። አንድ ስንዝር ወደ እኔ የተቃረበ አንድ ክንድ ወደ እሱ ቀርባለሁ ብሏል አላህ ተባረከ ወተዓላ። ቀስ ያለ እየተራመደ ወደ እኔ የመጣ እየፈጠንኩ ወደ እሱ እመጣለሁ ብሏል አላህ ተባረከ ወተዓላ። ያዘዝኩትን ከታዘዘ የከለከልኩትን ከተከለከለ ፈርድ ግዴታ ዒባዳዎችን ከማድረግ አልፎ ሱና ካበዛ ባሪያዬ እኔ ወደዋለሁ ብሏል አላህ ተባረከ ወተዓላ። የሚሰማበት አይን፣ የሚያይበት ጆሮ፣ የሚሰማበት ጆሮ፣ የሚያይበት አይን፣ የሚራመድበት እግር ሆነዋለሁ ብሏል አላህ ሐዲሱል ቁድሲ ላይ። ይሄን ሐዲስም አሳልፈናል። አይኑ መጥፎ እንዳያይ፣ ጆሮ መጥፎ እንዳይሰማ፣ እግሩ ወደ መጥፎ እንዳይሄድ እጠብቀዋለሁ ማለት ነው። ተመልከቱ፣ አንድ ስንዝር ወደ እኔ ሲቀርብ አንድ ክንድ ወደ እሱ ቀርባለሁ። ያ ግዴታን ከተወጣ ሱናን ካበዛ እኔ ወደዋለሁ፣ ከወደድኩት ደግሞ ሙሉ ሰውነቱን እጠብቅለታለሁ እያለ ነው። አይ ብለው ከዚህ የወጡ ወደ ሸይጣን መንገድ የሄዱ ወሁም ፊ ጡግያኒሂም ያዕመሁን ብሏል። እየተደናበረ ከባሰው ወደ ባሰው ወደ ከፋው የሄደ ሸይጣን ነፍስያው የተጫወቱበት ይኖራል። ወመን ዩሂን ላሁ ፈማ ለሁ ሚን ሙክሪም። ከአላህ መንገድ በመራቁ የሸይጣንን መንገድ በመምረጡ ምክንያት አላህ ያዋረደው ማንም ሊያከብረው አይችልም ተብሏል። የረሕማንን መንገድ የጀነትን ጎዳና ትቶ የሸይጣንን የጠላትን መንገድ ከመከተል የበለጠ ውርደት የለም። ወደዛ ሂድ ብሎ ግን አላህ ማንንም አልገፋም። ወደ ኩፍር፣ ወደ ሽርክ፣ ወደ ወንጀል ሂዱ ብሎ አላህ ማንንም አልገፋም፣ አልገፈተረም። ኑ ወደ ቀጥተኛው መንገድ ነው የሚለው። ኑ ወደ ቁርአን ነው የሚለው። ኑ ወደ ነቢያት ነው የሚለው። ኸይሩን ወንጀሉን አላህ ቢፈልገው ቢወደው ይፈልገው ሳይሆን ቢወደው ነቢያትን ባላከ ነበር። ሸርን የሚዋጉ የሚያጠፉ ሁሉም ምድር ላይ የሚሆን ነገር አላህ ተባረከ ወተዓላ ፈልጎት ነው፣ ሽቶት ነው፣ ፈቅዶት ነው በማለትና አላህ ወዶት ነው በማለት መሃል ሰፊ ልዩነት አለ። ሰማይ ምድር ላይ አንዲት ወረቀት እንኳ ከዛፍ ላይ አትወድቅም በአላህ እውቀት እንጂ በአላህ ፍላጎት እንጂ። እቤት ግቢ ደጅ ላይ ያሉ ዛፎች በየጊዜው ቅጠላቸው ሲረግፍ እናያለን።
የተወሰነው እዛው ደርቆ ይረግፋል። አንዳንዱ እርጥብ ሆኖ ይረግፋል። አንዳንዱ እዛው ከዛፉ ስር ይወድቃል። ሌላኛው ንፋስ ይዞት ሌላ ዓለም ይወስደዋል። መቼ የት እንደሚወድቅ አላህ ያውቃል። وما تسقط من ورقة إلا يعلمها። ባህር ላይ የሚውደቅ፣ የብስ ላይ የሚውደቅ፣ ተራ እንዲሁ ዝም ብሎ ንፋስ የሚያወዛውዘው የሚመስለን ዛፍ እንኳ የሚወዛወዘው አላህን ተባረከ ወተዓላ እያወደሰ እያጠራ ነው። ከሱ ላይ ስለሚረግፈው ዛፍ አላህ ያውቃል። አጠገባችን ሲወድቅ ልናይ እንችላለን። ነገር ግን በጣም ርቆ ሄዶ ባህር ላይ ውሃ ላይ ሊወድቅ ይችላል። የቱ ጋር እንደሚወድቅ አላህ ያውቃል። ሱብሓነ። የሰው ልጆች እያንዳንዳቸው የሚያደርጉትን ነገር አስቀድሞ ወስኗል። መግቢያቸውን አስቀድሞ ጽፏል። ما منكم من أحد ከእናንተ ውስጥ አንድ ሰው የለም إلا وقد كتب مقعده من النار ومقعده من الجنة። የጀነት ይሁን የጀሃነም ቀድሞ የተጻፈ ቢሆን እንጂ አሉ። መቅዓድ ማለት መቀመጫ ማለት ነው፣ ወንበር ማለት ነው፣ መግቢያ ማለት ነው፣ ታፋ ማሳረፊያ ማለት ነው። በዚህ ዙሪያ ብዙ የሚያስፈሩ ሐዲሶች አሉ። በሱና በጀነት መሃል አንድ ስንዝር ብቻ እስኪቀር ድረስ መልካም የሚመስሉ ስራዎችን ሲሰራ ቆይቶ ልክ ሊገባ አንድ ስንዝር ሲቀረው የጀሃነም ሰዎችን ስራ ሰርቶ ጀሃነም የሚገባ ሰው አለ። በሱና በእሳት መሃል አንድ ስንዝር እስኪቀር ድረስ መጥፎ ስራ የእሳት ሰዎችን ስራ ሲሰራ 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 ቆይቶ በዚህ ሲሰራ በነበረው መጥፎ ስራ ምክንያት ጀሃነም ሊገባ አንድ ስንዝር ሲቀረው የጀነት ሰዎችን ስራ ሰርቶ ጀነት የሚገባ ሰው አለ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መግቢያችን ከሁለቱ የቱ እንደሆነ ሳናውቅ ልባችን ሊረጋጋ አይችልም። በምንሰግደው ሶላት፣ በምንጾመው ጾም፣ በምንቀራው ቁርአን፣ በምንሰጠው ሰደቃ፣ በምንለብሰው ሒጃብ ልንኩራራ አይገባን። ስንቶች ናቸው በኸይር በሶላህ በእስቲቃማ ሲታወቁ የነበሩ ከዓመታት በኋላ ተቀልብሰው ተገልብጠው ወደ ኩፍር የተጣሯል፣ ወደ አላህ ቁጣ የተጣሯል። ስንቶች ደግሞ የዘመኑ ፊርዓውን የሚያስብል ወንጀል ሲሰሩ የቆዩ በስንቶች ነገን በማያውቁ አንደበቶች ሲረገሙ የነበሩ ከጊዜ በኋላ ከነበሩበት ሁሉ ወጥተው ወደ አላህ ተጣሪዎች ሆነዋል። ለስንቶች መስለም መስተካከል ሰበብ ሆነዋል። ነስአሉላህ አን ዩሰሪፈ ቁሉበና ኢላ ጣዓቲሂ ወአን ዩተቢተሃ ዐላ ማዕሪፈቲሂ ወሪድዋኒህ። ሱፊያን ረዲየላሁ ዐንሁ ወአርዳህ ታዋቂው ዓቢድ፣ ዛሂድ፣ ተቂ ሰከራተል መውት ሲይዛቸው በጣም ተጨናነቁ። አብሯቸው ቦታው ላይ የነበሩ ሰዎች ያ አባ ሰዒድ ይሄን ሁሉ የምትፈራው ወንጀልህን ነው እንዴ? ለምን እንደዚህ ሆንክ? ለምን ተጨናነክ? ሲሏቸው አጠገባቸው የነበረ ትንሽ ብናኝ አነሱና ወንጀልን ይሄን ያክል እንኳ አልፈራም አሉ። ይህችን ያክል እንኳ ምፈራው ወንጀል የለም ማለታቸው ነው። ታሪክ ላይ የሱፊያን ተቅዋ እጅግ በጣም የሚገርም ነው። ሰው ይሄን ያክል አላህን ይፈራል እንደሚያስበል በጊዜው የነበረ መሪ ፈልጓቸው ከሱ የሸሹ የመን ሀገር ሄደው